الحمد لله والصلاة والسلام على رسول الله. الحديث 32، 32ኛው ሐዲስ عن أبي سعيد ከሰዒድ አባት ተይዞ ሰዕድ ብን ማሊክ እብን ሲናን፣ ስማቸው ሰዕድ ብን ማሊክ ብን ሲናን አልኹድሪ፣ ኒስባቸው አልኹድሪ رضي الله عنه አላህ ይውደድላቸውና أن رسول الله صلى الله عليه وسلم የአላህ መልእክተኛ አላህ በሳቸው ላይ ሰላትና ሰላሙን ያውርድና ቃለ እንዲህ ብለዋል። ላ ضረረ ጉዳት የለም ወይም መጉዳት የለም፣ ወላ ዲራር ያላግባብ መበቀልም የለም። ላ ضረረ መጉዳት የለም፣ ወላ ዲራር ያላግባብ መበቀልም የለም። ሐዲሱን ሐሰን፣ ሐዲሱ ሐሰን ደረጃ ያለው ነው። ረዋሁ እብኑ ማጀህ፣ እብኑ ማጀህ ዘግበውታል። ወዳረ ቁጥንዩ፣ ዳረ ቁጥንይም እንደዚሁ፣ ወገይሩሁማ ከእነሱም ውጪ ሌሎችም ሙስነደን በሙስነድ ማለትም ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ በደረሰ ሰነድ ማለት ነው። ሳይቆረጥ መልእክተኛው ዘንድ በደረሰ ሰነድ ማብራሪያ ላይ እመጣለሁ። ወረዋሁ ማሊኩን አልኢማም ማሊክም እንደዚሁ ዘግበውታል። ፊል ሙወጣኢ ሙወጣ ተብሎ በሚታወቀው ኪታባቸው ኢማሙ ማሊክም ዘግበውታል። ሙርሰለን እሳቸው ግን ከላይ በተጠቀሰው መልኩ ሙስነደን ሳይሆን ሙርሰል አድርገው ነው የዘገቡት። አን ዐምር ብን የሕያ፣ እሳቸው ከማን ነው የዘገቡት? ከዐምር ብን የሕያ ይዘው፣ አን አቢህ ከአባትየው ከየሕያ፣ አን ነቢይ ሰለላሁ ዐለይሂ ወሰለም እሳቸው ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ፈአስቀጠ አባ ሰዒድን ረዲየላሁ ዐንሁ አቡ ሰዒድን ጥለዋል፣ አላካተቱም። ወለሁ ለሐዲሱ ጥሩቁን ሌሎች መስመሮች አሉት። ዩቀዊ በዕድሃ በዕደን ከፊሉ ከፊሉን የሚያጠነክር የሆነ፣ ዩቀዊ የሚያጠነክር የሆነ፣ በዕድሃ ከፊሎቹ፣ በዕደን ከፊሉን የሚያጠነክር የሆኑ ሌሎች መስመሮች አሉት። እሺ፣ እንደተለመደው መጠነኛ የሐዲስን ማብራሪያ አስከትላለሁ። ሐዲሱ የሚያጠነጥነው አደረሩ ዩዛል ጉዳት መወገድ አለበት የሚል ነው። ርዕሱ ይሄ ሊሆን ይችላል። ጉዳት ከደረሰም መወገድ አለበት፣ ካልደረሰም ሳይደርስ ሊከላከሉት ይገባል። አን አቢ ሰዒድን ከአቡ ሰዒድ ተይዞ ኩንያቸው ሰዕድ ብን ማሊክ ብን ሲናን አልኹድሪ፣ ስማቸው እስከ አያት ሰዕድ ብን ማሊክ ብን ሲናን አልኹድሪ አንሳር ውስጥ ያለ ንዑስ ጎሳ ነው። የዛ ጎሳ አባል ናቸው። አላህ ይውደድላቸውና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቃለ እንዲህ ብለዋል። ላ ضረረ ጉዳት ወይም መጉዳት የለም። አነጋገሩ ኸበር ነው። ጉዳት የለም ሲባል ይሄ ኸበር ይባላል። አለመኖርን መግለጽ ነው እዚህ ላይ የተፈለገው። ነገር ግን መልእክቱ ክልከላ ነው። መጉዳት አይፈቀድም ማለት ነው። መጉዳት አይቻልም። ወላ ዲራር ያላግባብ መበቀልም የለም። በአግባቡ ከሆነ መበቀል ይፈቀዳል። የበደለን መበደል፣ የጎዳን መጉዳት ይቻላል በልኩ ከሆነ። ለዚህም ማስረጃችን አላህ ስብሓነሁ ወተዓላ ምን ብሏል? ወኢን ዓቀብቱም ፈዓቂቡ ቢምስሊ ማ ዑቂብቱም ቢሂ፣ ከተቀጣችሁ ጉዳት ከደረሰባችሁ በተጎዳችሁበት በተቀጣችሁበት አምሳያ መቅጣት ትችላላችሁ ብሏል። ነገር ግን ይቅር ማለቱ የበለጠ ነው። ይቅር ማለቱ የተሻለ ነው። እንደ ሐቅ ግን በዚህ መልኩ በአግባቡ መበቀል ይፈቀዳል። መልእክቱ ግልጽ ነው አይደል? ያለ አግባብ መበቀልም የለም በሚል ነው መስተካከል ያለበት እንጂ ከነጭራሹ መበቀል የለም አንልም ማለት ነው። ይሄ አንድ ነው። ሁለተኛ እዚህ ላይ የተፈለገው አደረር ቢገይር ሐቅ መጉዳት የለም የተባለው ያለ አግባብ ከሆነ ነው። በአግባቡስ በሐቅ ከሆነ መጉዳት ይቻላል። ላ ضረረ ሲባል መጉዳት የለም ያለ ሐቅ ነው መጉዳት የሌለው። ያለበለዚያ የሰረቀ እጁን ይቆረጣል። ተጎዳ አልተጎዳም? ተጎድቷል። ስለዚህ እንዳይጎዳ እጅ መቆረጥ ይቀራል። ያገባ ሰው ዝሙት ከፈጸመ ተወግሮ ይገደላል። ተጎድቷል አልተጎዳም?
ተጎድቷል። ነገር ግን ይሄ በሐቅ ነው። ልክ እንደዚሁ ሌሎችም ሸሪዓዊ ቅጣት ባለበት ወይም በሌላም ይሁን በሐቅ ከሆነ መቅጣት ይፈቀዳል። ወላ ዲራር ያላግባብ መበቀልም የለም። ያላግባብ መበቀልም እንደዚሁ የለም፣ አይፈቀድም ማለት ነው። የለም ሲባል የተፈለገው አይፈቀድም ለማለት ነው። ሐዲሱን ሐሰን፣ ሐዲሱ ሐሰን ነው። ረዋሁ ኢብኑ ማጃህ፣ ኢብኑ ማጃህ ዘግበውታል። ወዳረ ቁጥንዩ እንዲሁም ዳረ ቁጥንይ ወገይሩሁማ ሙስነደን ከነሱም ውጪ ያሉ ሙስነደን አይ መውሱለን በተቀጠለ ሰነድ በተሟላ ሰነድ ዘግበውታል። በተሟላ ሰነድ ሲባል ቀጥሎ የመጣው ሐሳብ ላይ የጎደለ ሰው አለ ተብሏል፣ ጥለዋል ተብሏል። ማንን የጣሉት? አቡ ሰዒድን ጥለዋል ተብሏል ቀጣዩ መልእክት ላይ። እዚህኛው ላይ ግን ኢብኑ ማጃህና ዳረ ቁጥኒ በዘገቡት ሐዲስ ግን ሰሐባው ሳይጣል እስከ ሰሐባው ደርሶ ከሰሐባው ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም በመቀበል ነው የተላለፈው። ስለዚህ ሰነዱ የተሟላ ነው ሁለቱ ዘንድና ሌሎችም። ወረዋሁ ማሊክ። ከዛ በፊት ላ ضረረ ወላ ዲራር ያለ ሐቅ መጉዳትም ያለ አግባብ መበቀልም የለም ሲባል ፊ ዲኒና በሸሪዓችን ነው የተፈለገው። በሸሪዓችን አይፈቀድም ለማለት ነው። በዲናችን አይፈቀድም ይህን ማድረግ ነው። ሸሪዓዊ ብይን ነው እየተሰጠ ያለው። በኢስላማችን ውስጥ ያለ ሐቅ መጉዳትም ያለ አግባብ መበቀልም የለም። ያለ አግባብ መበቀል ማለት ምንድን ነው? ለምሳሌ ሰውየው ያደረሰው ጉዳት አለ። ከዛ በላይ አልፎ መጉዳት በመጠኑ ሳይሆን ተሻግሮ መጉዳት አይፈቀድም። ወረዋሁ ማሊክ፣ ማሊክም ዘግበውታል። ማሊክ ኢብኑ አነስ ይባላሉ። ማሊክ ኢብኑ አነስ አልአስመዒ ረዲየላሁ ዐንሁ አላህ ይውደድላቸውና ኢማሙ ዳር አልሂጅራ የሂጅራው ሀገር ኢማም ተብለው የሚታወቁ ናቸው። ከአራቱ የፊቅህ መዝሀቦች ውስጥ የአንዱ ኢማም ናቸው። ማሊክያ የሚባለው መዝሀብ አራቱ መዝሀቦች ምን ምን ናቸው? በቅደም ተከተል የሚነግረኝ ሐነፊ አንድ፣ ማሊኪ እሺ፣ ሻፊዒና ሐንበሊ። ስለዚህ አራት መዝሀቦች አሉ ማለት ነው። አራት መዝሀቦች የመጀመሪያው ሐነፊ፣ ሐነፊያ ልንል እንችላለን። የሐነፊያ መዝሀብ፣ የማሊክያ መዝሀብ ሁለተኛው፣ ሶስተኛው ደግሞ የሻፊዕያ መዝሀብ፣ አራተኛው የሐንበልያ መዝሀብ። ይሄ በጊዜ ቅደም ተከተላቸው ነው። የሐነፊያ መዝሀብ ኢማም አቡ ሐኒፋ ናቸው። አቡ ሐኒፋ የሐኒፋ አባት ነው፣ ኩንያ ነው። ስማቸው ኑዕማን ብኑ ታቢት አልኩፊ። ሁለተኛው መዝሀብ ማሊክያ ነው። የማሊክያ መዝሀብ ኢማም እዚህ ጋር ስማቸው የተጠቀሱት ማሊክ ብኑ አነስ ናቸው። ሶስተኛው መዝሀብ የሻፊዕያ መዝሀብ ነው። የሻፊዕያ ኢማም ሙሐመድ እብኑ ኢድሪስ አሻፊዒ። አራተኛው መዝሀብ ሐንበልያ ነው። የሐንበልያ መዝሀብ ኢማም አሕመድ ብኑ ሐንበል አሸይባኒ። ማሊክ የሻፊዒ ሼክ ናቸው። ሻፊዒ የአሕመድ ሼክ ናቸው። እነዚህ አራት መዝሀቦች በጊዜ ሂደት ተዋቅረው የመዝሀብ ቅርጽ ያዙ እንጂ እነሱ መዝሀብ እንመስረት ብለው አልተጓዙም። በዘመናቸው ከነሱ የማይተናነሱ ታላላቅ አኢማዎች ነበሩ። ከነዚህ ኢማሞች የማይተናነሱ ማለት ነው። እሺ የፈለኩት ወደዚሁ ስመለስ ይሄ ሰፊ ርዕስ ነው፣ በሌላ ጊዜ የሚነሳ ነው። ወረዋሁ ማሊክ፣ ኢማሙ ማሊክም እንደዚሁ ይህንን ሐዲስ ዘግበውታል። ፊል ሙወጣኢ በታዋቂው ሙወጣ በተሰኘው ኪታባቸው ሙርሰለን። እሳቸው ግን ከላይኛው ከዳረ ቁጥኒና ከእብን ማጃህ በተለየ ሙርሰል አድርገው ነው የዘገቡት። ሙርሰል ማለት ታቢዕዩ ቀጥታ ከነቢዩ ሰለላሁ ዐለይሂ ወሰለም የሚዘግብበት ማለት ነው። ታቢዒ ማለት ከሰሐባ በኋላ የመጣ ነው አይደል? ከሰሐባ በኋላ ከመጣ ቀጥታ ሐዲሱን ሊያገኘው አይችልም ከነቢዩ ሰለላሁ ዐለይሂ ወሰለም። ነገር ግን ሐዲሱ ሲተላለፍ ለምሳሌ ሐሰኑል በስሪ፣ ሙሐመድ ብኑ ሲሪን፣ እብኑ ጁበይር የመሳሰሉ ታላላቅ ታቢዕዮች አሉ። ከነዚህ ታቢዕዮች አንዱ የአላህ መልእክተኛ እንደዚህ ብለዋል ብሎ ቢናገር ማን ወደቀ መሃል ላይ? ሰሐባ ቀረ። ሰሐባ ከቀረ ደግሞ ምን ይሆናል? ሐዲሱ ሙርሰል ይባላል። ከዚህ በፊት ታስታውሱ ከሆነ እስከ ነብዩ ሰለላሁ ዐለይሂ ወሰለም ድረስ ከደረሰ ሐዲሱ ምን ይባላል ብለናል? መርፉዕ ይባላል። መርፉዕ ከፍ ያለ ማለት እሳቸው ዘንድ የደረሰ። ሰሐባው ላይ ከቆመ መውቁፍ ይባላል። ታቢዕዩ ላይ ከቆመ መቅጡዕ ይባላል። ወይም ደግሞ እዚህ ጋር በተገለጸው መልኩ ታቢዕዩ የአላህ መልእክተኛ እንደዚህ ብለዋል ብሎ ከዘገበ ቀጥታ ከእሳቸው እንዲህ ብለዋል ካለ አላገኛቸውም እሳቸውን። እንዲህ አይነቱ ዘገባ ሙርሰል ተብሎ ይጠራል። ሙርሰል ተብሎ ይጠራል። ضعيف ነው፣ ደካማ ነው። ነገር ግን ሐዲሱ ደካማ ነው አንልም። ለምንድን ነው የማንለው? በሌላ መስመር በተሟላ መልኩ ስለተዘገበ ማለት ነው። ቀደም ብሎ በተገለጸው ኢብኑ ማጃህና ዳረቁጥኒ ሙስነደን መውሱለን ቀጥለው ሰሐባ ሳይጥሉ ቀጥታ ስለዘገቡት ሐዲሱ ضعيف አይሆንም እንጂ የኢማሙ ማሊክ ዘገባ ሙርሰል ነው። እሳቸው ከማን ነው የዘገቡት? عن عمرو بن يحيى፣ ዐምር ብን የሕያ ደግሞ عن أبيه ካባታቸው عن النبي صلى الله عليه وسلم فأسقط أبا سعيد رضي الله عنه እሳቸው አባ ሰዒድን ጥለዋል አሉ። እሺ፣ ዐምር ብን የሕያ የሚባለው ዐምር እብኑ የሕያ እብን ሰዕድ እብኑ ማሊክ ነው። ማን የወደቀው? ሰዕድ ብኑ ማሊክ ነው የተጣለው ማለት ነው። እዚህ ቦታ ላይ مرسلا عن عمرو بن يحيى ከዐምር ብን የሕያ ይዘው ዘግበውታል። ዐምር ብን የሕያ ከማን ይዘው? عن أبيه ከአባታቸው ከየሕያ። ማን ቀረ? የየሕያ አባት አቡ ሰዒድ አልኹድሪ ቀረ ማለት ነው። وله طرق ለሐዲሱ وله ለሱ ለሐዲሱ طرق ሌሎች መስመሮች አሉት፣ ሌሎች መንገዶች አሉት። يقوي بعضها بعضا ከፊላቸው ከፊሉን የሚያጠነክሩ የሆኑ። የሐዲስ ጥናት ላይ ከዚህ በፊት ነግሬያችኋለሁ። ሶሒሕ ለሁለት ይከፈላል፣ ሐሰን ለሁለት ይከፈላል ብያችኋለሁ። ምንና ምን? صحيح لذاته ና صحيح لغيره። لذاته በራሱ መስፈርት ያሟላ ሐዲስ ነው። لغيره ትንሽ ዝቅ ብሎ የሐሰንነት ደረጃ አለው። ነገር ግን በተለያዩ መስመሮች በመምጣቱ የተነሳ መስመሮቹ ተደጋግፈው ሶሒሕነት የሚደርሱበት ነው። صحيح لغيره ወይም صحيح بشواهده በምስክሮቹ ሶሒሕ ይሆናል ተብሎ ይጠራል። ሁለተኛው ደግሞ ሐሰን ላይ حسن لذاته حسن لغيره ተብሎ ይጠራል። በራሱ የሐሰንነት መስፈርት ያሟላው ሐሰን ተብሎ ሲጠራ፣ ነገር ግን በጣም የከፋ ድክመት ሳይኖረው ደካማ ሆኖ በተለያዩ መስመሮች ከመጣ ደግሞ እነዚያ መስመሮች ተደጋግፈው ምን ይደርሳል? የሐሰንነት ደረጃ ይደርሳል። እንዲህ አይነቱ ሐሰን ሐዲስ حسن لغيره ወይም حسن بشواهده ተብሎ ሊገለጽ ይችላል ማለት ነው። እሺ፣ የዛሬው ሐዲስ የሚያጠነጥነው الضرر يزال መሰረታዊ ርዕስ ነው። አቡ ዳውድ ረሒመሁላህ ይሄ ሐዲስ ኢስላም ከሚሽከረከርባቸው ከሚያጠነጥንባቸው መሰረታዊ ሐዲሶች ውስጥ አንዱ ነው ይላሉ። ምክንያቱም በዚህ ሐዲስ መሰረት ጎጂ ነገር በሙሉ ሐራም እንደሆነ እንረዳለን። ጎጂ ነገር በሙሉ ሐራም እንደሆነ እንረዳለን። ጥቅሙ ያደላ ካልሆነ በስተቀር ጎጂ ነገር በሙሉ ሐራም ነው። ጫት ሐራም ነው ሐላል? ይህ ሐዲስ ራሱ ደሊል ይሆነናል። ጫት ጎጂ ነው አይደለም? ምንም ጥያቄ የለውም። የሚቅም ሰው ይከራከርበት እንጂ ጎጂነቱ ጥያቄ የለውም። ጫት ጤናን ያቃውሳል፣ የምግብ ፍላጎትን ይዘጋል፣ ጉበትን፣ ጨጓራን፣ አእምሮን፣ የተለያዩ የአካል ክፍሎች ላይ የሚያደርሰው ጉዳት አለ። የዘርፉ ምሁራን፣ ሐኪሞች፣ የሕክምና ሰዎች ጎጂ እንደሆነ እየዘረዘሩ ነው ያሉት። ምንም ጥያቄ የለውም። አንድ ሁለተኛ ደግሞ ገንዘብን ያላግባብ ማባከን ነው። ገንዘብን ያላግባብ ማባከን ነው። አላህ Subhanahu Wa Ta'ala ምንድን ነው ያለው? ወላ ቱበዚር ተብዚራ ኢነል ሙበዚሪነ ካኑ ኢኽዋን ሸያጢን የሸይጣን ወንድሞች ናቸው። ወካነ ሸይጣኑ ሊረቢሂ ከፉራ። ነብዩን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አላህ ሶስት ነገሮችን ይጠላባችኋል ብለው አንዱ የጠቀሱት ኢዳዓተል ማል ገንዘብን ማባከን ብለው ነው የገለጹት። ገንዘብን በሚፈለግ ነገር ላይም ያላግባብ ማባከን፣ ኢስራፍ ባለው መልኩ ማባከን ሐራም ነው። ለምሳሌ በተጋነነ መልኩ ለምግብ ወጭ ቢደረግ፣ በተጋነነ መልኩ ኢስራፍ ባለው መልኩ ለምግብ ወጭ ቢደረግ ሐራም ነው። ለማይጠቅም ነገር ሲውል ሐራም ነው። ለሚጎዳ ሲሆንስ የበለጠ ጎጂ ይሆናል ማለት ነው። እንዲሁም ራስን መጉዳቱ ራሱ አላህ Subhanahu Wa Ta'ala ምን ብሏል? ወላ ተቅቱሉ አንፉሰኩም ወላ ትልቁ ቢአይዲኩም ኢለ ተህሉካ፣ ራሳችሁን አትግደሉ ወይም ራሳችሁን ጥፋት ላይ አትጣሉ ተብሏል። የሚጎዳ ነገር በሙሉ በሂደት ቀስ እያደረገ መግደል ነው። ሲጋራን ማጨስ ራስን መግደል ነው። ቀጥታ ነፍስን ከማጥፋት ጋር ሙሉ በሙሉ ይገናኛል ባይባልም ነገር ግን ራስን መጉዳት ስለሆነ አንድ ይሄ ሐዲስ ማስረጃ ይሆነናል። ጎጂ ነገር ሁሉ ሐራም እንደሆነ ስለሚጠቁም ሐዲሱ ማለት ነው።
ከዛ ውጪ ጫትን በተመለከተ ሌሎችም ብዙ ሊባል የሚችሉ ነገሮች አሉ። እሺ፣ ይሄ ሐዲስ መልእክቱን ላ ضረረ ወላ ዲራር ምን ብለን አሳለፍን? ትርጉሙ ምንድነው? የምጠይቃችሁ ሌሎች ትርጓሜዎች ስላሉ ወደዛ ከመሻገራችን በፊት ይሄኛውን እናስረግጥ ብዬ ነው። ላ ضረረ መጉዳት የለም። እሺ፣ ወላ ዲራር ያለ አግባብ መበቀልም የለም። መጉዳት የለም በምን ሁኔታ? ያለ ሐቅ መጉዳት የለም ለማለት ነው። ግልጽ ነው አይደለ? በሐቅ ከሆነ ግን መጉዳት ይቻላል። በሐቅ ከሆነ ጉዳት ሊደረስ ይችላል። በቅጣት መቀጣት ያለበት አካል ቢቀጣ ጉዳት ሊደርስበት ይችላል። ይሄ አይፈቀድም አይባልም። የሸሪዓ ትእዛዝ የመጣበት ስለሆነ በራሱ ቅጣቱ የሚፈጸምበት አካል ቢጎዳም ሸሪዓዊ የሆነ አጠቃላይ ፋይዳ አለው፣ ማህበረሰባዊ ፋይዳ አለው። ሰውየው አጠቃላይ ነገሩ ሲታይ ወንጀሉ የሚረግፍለት ሰበብም ይሆነዋል። ስለዚህ እዚህ ላይ የተገለጸው ትርጓሜ አንድ ነው። ዑለማዎች የተለያዩ ትርጓሜዎችን አስቀምጠዋል ለእነዚህ መልእክቶች ላ ضረረ ወላ ዲራር ለሚሉት። ከነዚህ ውስጥ የተወሰኑትን እንመልከት። ላ ضረረ መጉዳት የለም የሚለው መጉዳትን ሳያስቡ መጉዳት አይፈቀድም። ወላ ዲራር ሆን ብሎ ለመጉዳት አስቦ መጉዳትም አይፈቀድም። ሳያስቡ መጉዳት ማለት ምንድነው? ለምሳሌ እሱ ከግቢው ውስጥ ምሳሌ ነው የምጠቅሰው። ከግቢው ውስጥ ዛፍ አለ፣ የፍራፍሬ ዛፍ ለምሳሌ ውሃ ያጠጣል። የሚያጠጣው ውሃ አልፎ የሌላ ቤት እየሄደ ይጎዳል። ወይም ግቢው ውስጥ የሆነ ነገር አለ፣ ፍሳሹን እየለቀቀ ሌሎች አዛ የሚሆኑበት እንደሆነ አወቀ። መጉዳት ግን አይደለም የፈለገው፣ መጉዳት አይደለም የፈለገው። ላ ضረረ ቢላ ቀስድ ማለት ነው። መጉዳት የለም፣ መጉዳትን ሳያስቡ መጉዳት አይፈቀድም። ወላ ዲራር መጉዳትን አስቦ መጉዳትም አይፈቀድም። ወላ ዲራር ለመጉዳት አስቦ መፈጸም መጉዳትም አይፈቀድም። ለምሳሌ አስቦ መጉዳት ብንወስድ ጎረቤት የሆነ ሰው ከጎረቤቱ ጋር ተጣላ። ከዛ ጎረቤቱን ለማበሳጨት ድምፁ ከፍ ያለ ጄኔሬተር ገዛና የነሱ ግድግዳ ስር ጠጋ አድርጎ ይለቀዋል። በቃ ሌሊቱን እሱ ራሱ በጄኔሬተሩ ይጠቀምበታል። ተጠቀመም አልተጠቀመም እዚህ ላይ መጉዳትን አስቦ ነው አይደለም ያደረገው። ዑለማዎች የተለያየ ሸርሕ ሰጥተዋል ብያቸዋለሁ። የመጀመሪያው ያሳለፍነው አለ፣ ሁለተኛውን አንድ ጨመር። ሶስተኛ ሁለቱም ትርጓሜ አንድ ነው፣ ነገር ግን ዲራር የከፋ ነው። ወላ ዲራር የሚለው የበረታ ነው። ሁለቱም ቢሆን አይፈቀድም። ላ ضረረ ወላ ዲራር ትርጉማቸው አንድ አይነት ሆኖ ነገር ግን ወላ ዲራር የሚለው የከፋ ነው። ሁለቱም አይፈቀዱም። በዚህ መልኩ የተረጎሙት አሉ። አራተኛ ላ ضረረ ራስን ለመጥቀም ብሎ ሌሎችን መጉዳት አይፈቀድም። ወላ ዲራር የሚለው ደግሞ ምንም ጥቅም ሳይፈልጉ ማለት ነው። ጥቅም ሳያስቡ መጉዳትም አይፈቀድም። ወላ ዲራር አንዳንዶች ራሱ ለመጠቀም ስለፈለገስ ሌሎች ላይ ጉዳት ይደርሳል። የራሱን መጠቀም ነው ያሰበው። ራስን ለመጥቀም ብሎ ሌላም መጉዳት አይፈቀድም። ወይም ደግሞ ጥቅም ሳይኖረው ዝም ብሎ መጉዳትም አይፈቀድም። አንዳንዱ ከራሱ መጠቀም ይልቅ የሌላው ማጣት ነው የሚያስደስተው። ስለዚህ ወላ ዲራር ጥቅምን ሳያስቡ ራሱ ሌሎች ላይ ጉዳት ማድረስም አይፈቀድም። ይሄ አራተኛ ሆነ ማለት ነው። አምስተኛ ላ ضረረ ያልጎዳን መጉዳት አይፈቀድም። ያልጎዳን ጉዳት ያላደረሰን መጉዳት አይፈቀድም። ወላ ዲራር የጎዳን ያላግባብ መበቀል አይፈቀድም። መጀመሪያ ላይ ካሳለፍነው ትርጉም ጋር ተቀራራቢ ነው ይሄ። እሺ፣ ስድስተኛ ትርጉማቸው አንድ ነው፣ ድግግሞሹ ለማጠንከር ነው፣ ለአጽንኦት ነው ብለው ያስቀምጧሉ። ሰባተኛ ላ ضረረ ከአንድ በኩል መጉዳት አይቻልም፣ ወላ ዲራር መጎዳዳት አይቻልም። ላ ضረረ መጉዳት አይቻልም፣ ለምሳሌ መግደል። ወላ ዲራር መጎዳዳት መጋደል ማለት ነው። መጋደልና መግደል ልዩነት አለ የለውም? መግደል አንድ ሰው ሌላው መግደል ነው። መገዳደል ከሁለቱም በኩል ለመግደል ሙከራ አለ ማለት ነው አይደለ? ከሁለቱም በኩል ላ ضረረ መጉዳት የለም ከአንድ በኩል፣ ወላ ዲራር መጎዳዳት የለም ከሁለቱም በኩል። በዚህ መልኩ ሸርሕ ያደረጉት አሉ። አጠቃላይ መልእክቱ ጉዳት በየትኛውም መንገድ በየትኛውም መልኩ ያላግባብ መጉዳት የለም ነው የሐዲሱ ጠቅላላ ጭብጥ። በዚህ መልኩ የሚጠቃለል ነው። በየትኛውም መልኩ የትኛውንም ሰው ያላግባብ መጉዳት አይፈቀድም። ጉዳት እንኳን ያደረሰ ቢሆን አልፎ መጉዳት አይፈቀድም። ነብዩ ሰለላሁ ዐለይሂ ወሰለም አዲል አማና ኢላ መን ኢእተመነክ፣ ላመነህ ሰው አማናውን አድረስ። እሱ አምኖ አንተ ጋር አደራ አስቀምጧል ከሆነ አንተም ልትታመን ይገባሃል፣ አማናን አድርስ። ወላ ተኹን መን ኻነክ፣ የከዳህን አትክዳ ይላሉ። ሸፍጥ የፈጸመብህን ክህደት የፈጸመብህን አትካደው አትካደው። መበቀል ማለት በዚህ መልኩ አይደለም። ወይ ምናልባት በምን መልኩ ልንፈጽም እንችላለን? የሆነ ሰው ጋር አማና ኖረን አማናውን ካደ፣ አልመልስም አለ፣ አልሰጥም አለ። በሆነ ምክንያት የሱ ገንዘብ እጃችን ላይ ቢወድቅ ገንዘባችንን ብቻ ነው ልንወስድ የምንችለው እንጂ እኔም እበቀለዋለሁ፣ አቆስለዋለሁ፣ መማሪያ አደርገዋለሁ ብሎ ከዛ በላይ መውሰድ አይፈቀድም ማለት ነው። ከሐዲሱ የተለያዩ መርሆች ይወሰዳሉ፣ የተለያዩ ህጎች ይወሰዳሉ። ፈዋኢዶችን አይደለም እያወራ ያለሁት። ምንም እንኳን በፈዋኢድ ውስጥ ከሐዲሱ በሚወሰዱ ቁም ነገሮች ውስጥ ሊካተቱ ቢችሉም ነገር ግን ራሳቸውን የቻሉ ህጎች ከዚህ ሐዲስ ውስጥ ይወሰዳሉ። አንደኛ፣ ጉዳት በተመሳሳይ ወይም በከፋ ጉዳት አይወገድም። ጉዳት ቢገጥመን፣ ጥፋት ቢገጥመን በተመሳሳይ ጥፋት ወይም በከፋ ጥፋት መከላከል አይፈቀድም። ለምሳሌ በምሳሌ ግልጽ ይሆናል። እከሌን ካልገደልክ እገልሃለሁ ብሎ አንድ ሰው ጥይት ቢደግን ህይወትን ለማትረፍ ብሎ ሌላ ሰው መግደል አይፈቀድም። ህይወትን ለማትረፍ ብሎ ሌላ ሰው መግደል አይቻልም። ጉዳት በተመሳሳይ ወይም በከፋ ጉዳት አይወገድም። የሆነ ጥፋት ቢገጥመን፣ የሆነ አደጋ ቢገጥመን፣ የሆነ ጉዳት ቢገጥመን ተመሳሳይ አደጋ ባለው ወይም የባሰ ነገር በሚያመጣ መልኩ ያንን ጉዳት መከላከል አይቻልም። የሚከተለው ተመሳሳይ ጥፋት ወይም የባሰ ከሆነ በቃ ባለበት መተው ነው። ለምሳሌ አንድን ሰው እከሌን ካልገደልክ እገልሃለሁ ካለ ሰውየው ቢሞትም ይሞታታል እንጂ የራስን ህይወት ለማትረፍ ብሎ ሌላ ሰው ማጥፋት አይፈቀድም። ከአቅም በላይ ከሆነ ግን ምን ይደረጋል? ከአቅም በላይ ማለት እንዴት ነው? ለምሳሌ አንደኛው ቀትረ ቀላለው ቀጫጫ ነው። እሱን እንደ ዱላ ነሳና ወዘወዘና ሌላውን ሰው ቢመታበት ከሱ ቁጥጥር ውጭ ነው አይደለ? ከሱ ቁጥጥር ውጭ ነው። በዚህ መልኩ ቢገል ተጠያቂ ነው አይባልም። ምክንያቱም እሱ ዱላ ተደርጓል፣ አለቀ። ገዳዩ ማን ነው? ያንኛው ሰው ነው። ነገር ግን ይሄው መሳሪያ ሰጥቻለሁ በልግደል ቢል አይፈቀድም። በተጨባጭ የሚገል እንኳን ቢሆን፣ እውነተኛ የሚያደርገው እንኳን ቢሆን ራስን ለማትረፍ ብሎ የሌላን ሰው ህይወት መንጠቅ አይቻልም ማለት ነው። ሁለተኛው ከሐዲሱ የሚወሰደው ህግ ወይም መርሆ ጥፋትን መከላከል ጥቅምን ከማምጣት ይቀደማል የሚል ነው። ደርኡል መፋሲድ ሙቀደሙን ዐላ ጀልቢል መሳሊሕ። ጥፋትን መከላከል ጥቅምን ከማምጣት ይቀደማል። የሆነን ጉዳይ ለመፈጸም ስንነሳ በዚህ በኩል የሚከተል ጉዳት አለ፣ በዚህ በኩል የሚገኝ ጥቅም አለ። ማስቀደም ያለብን የትኛውን ነው? ጉዳትን መከላከል ነው የሚቀድመው። ጉዳትን መከላከል ጥቅምን ከማምጣት ይቀደማል። ይህንንም ህግ በምሳሌ ለማስረዳት ስጁድ ላይ እጆችን ወደ ጎን ማራራቅ ሱና ነው፣ የተወደደ ነው። ሰው ጋር ስንሰግድ ግን እንደዛ ብናደርግ ምንድነው የሚከተለው? ጉዳት ይደርሳል አይደርስም? ጉዳት ይደርሳል። ስለዚህ ጥቅምን ከማምጣትና ጉዳትን ከመከላከል የቱ ይቀድማል? ጉዳትን መከላከል። ስለዚህ ጀማዓ ሶላት ላይ ይህንን እጅን ማራራቅን እንተዋለን ወይስ እንፈጽማለን? እንተዋለን ማለት ነው። ሌላ ከሐዲሱ የምንወስደው መርሆ ወይም ህግ ጉዳትን አቅም በሚፈቅድ ልክ መከላከል ይገባል። ጉዳትን ወይም ጥፋትን አቅም በሚፈቅድ መጠን መከላከል ይገባል። አይቀሬ በሆነ መልኩ የሚከተል ጉዳት ገጠመን፣ ሙሉውን መከላከል አልቻልንም ብለን እጃችንን አጣጥፈን ከምንቀመጥ ምን ማድረግ አለብን? ቢያንስ ጉዳት መቀነስ አለብን። የምንችለውን መቀነስ። ቃጠሎ እየደረሰ ነው ያለው፣ ማትረፍ አንችልም ብሎ ዝም ብሎ ከመቆም የተወሰነውን እናጠፋለን፣ አቅማችን የፈቀደውን። ስለዚህ ጉዳትን አቅም በሚፈቅድ ልክ መከላከል ይገባል። ለምሳሌ እግራችን ላይ ጋንግሪን ቢወጣ ዝም ከተባለ ምንድነው ወደ ሙሉ ሰውነት እየተሰራጨ ያጠፋል፣ ይገላል። ስለዚህ አውራጣታችን ላይ ከሆነ የጀመረው ምን ይደረጋል? አውራጣት ይቆረጣል። ሌላውን አካል ህይወትን ለመጠበቅ ሲባል ከአውራጣት ወደ ላይ ተሰዶ ከፍ ብሎ ከሆነ ከቁርጭምጭሚት አካባቢ ይቆረጣል። አሁንም ከዛም በጊዜ ሳይደረስበት ወደ ላይ አልፎ ከሆነ ከጉልበት ይቆረጣል። ህይወትን ማትረፍ ስለሚሻል ማለት ነው። አንድ እግር ሲጠበቅ ሙሉ ህይወት መጥፋት ስለሌለበት፣ ስለዚህ ጉዳትን ጥፋትን አቅም በሚፈቅድ ልክ መከላከል ይገባል። አንድ ሰው በሆነ ምክንያት ሙሉ ሀፍረተ ገላውን የሚሸፍንበት ልብስ አላገኘም። ያገኘው ትንሽ ነገር ነው። ትንሽ ከሆነችበት ሙሉ መሸፈን ካልቻልኩ ብሎ ዝም ብሎ ከሚቀመጥ ይልቅ ዋናውን ሀፍረተ ገላውን ብቻ መሸፈን፣ ለምሳሌ እንደ ፓንት መጠቀም፣ እንደ ፓንት ሊጠቀመው ይችላል እንጂ ከጉልበት እስከ እምብርት ያለውን መሸፈን አልቻልኩም፣ ስለዚህ ይቅር አይባልም። የተወሰነችዋን እራፊ ቢያንስ ለከበደው የሀፍረተ ገላ ክፍል መሸፈኛ ማዋል ይገባል ማለት ነው። ሌላኛው ከሐዲሱ የሚወሰደው ህግ ወይም መርሆ አስገዳጅ ሁኔታ ሲኖር ጉዳቱ የቀለለን ነገር እንመርጣለን። ሁለት ወይም ከዛ በላይ የሆኑ አስገዳጅ ጉዳቶች ገጠሙን፣ መፈጸማችን አይቀር የሆነብን። አንዳንዴ እንደዚህ አይነት አጣብቂኝ ውስጥ እንገባለን። ከሁለት አንዱን መፈጸም ግዴታ ከሆነብን ጉዳቱ የቀለለውን እንመርጣለን። አስገዳጅ ሁኔታ ሲኖር ከሁለት ጉዳቶች ቀለል ያለውን እንመርጣለን። እንበል ምሳሌ ያጋጥማል ወይ የሚለውን ትተነው፣ ለምሳሌ ያክል ሰውየው ምግብ እየበላ አነቀው። ከፊቱ ያለው ኸምር ነው፣ ቢራ ነው። ለምሳሌ ቢራ መጠጣት ሐራም ነው። አንቆታል። ቢተውም ሊከሰት ሆነ፣ ሞት ሊመጣበት ሆነ። በዚህን ጊዜ ምን ያደርጋል? ያንን መጠጥ ጠጥቶ ህይወትን ያተርፋል። ሁለት አስገዳጅ ጉዳቶች ወይም ጥፋቶች ከገጠሙን የትኛውን እንፈጽማለን? ቀለል ያለውን እናስቀድማለን። ቀለል ያለውን እንፈጽማለን ማለት ነው። ልክ በዚሁ በተቃራኒ ሁለት ጠቃሚ ነገሮች አንዱን ብንፈጽም ሌላው የሚያልፈን ከሆነ ከሁለቱ ጠቃሚ ነገሮች የትኛውን እናስቀድማለን? ጥቅሙ ከፍ ያለውን እናስቀድማለን፣ ተለቅ ያለውን እናስቀድማለን ማለት ነው። ስለዚህ እነዚህ አራት ህጎች ከዚህ ሐዲስ እስቲንባጥ ተደርገው የሚወሰዱ ናቸው። የሚነግረኝ አለ? አንደኛ፣
አንድ ጉዳት ከደረሰ በተመሳሳይ ጉዳት ወይም ከሱ በከፋ ጉዳት መመለስ የለበትም።
ጉዳትን በተመሳሳይ ወይም በከፋ ጉዳት ማስወገድ አይፈቀድም። ምሳሌ ከሌን ካልገደልክ እገልሃለሁ ቢል፣ ለምሳሌ የብሔር ግጭት ያጋጥማል። አንዳንዶችን በጉልበት ያሰልፏቸዋል፣ ተዋጉ ግደሉ ብለው። በዚህን ጊዜ የራሴን ህይወት ለማትረፍ ስል ነው የገባሁት ጦርነት ውስጥ፣ ሰው ገላል፣ አዎ ገድያለሁ። በሸሪያ ቢሆን ምንድን ነው የሚደረገው? ይሄ ሰውዬ ቀጥታ ይገደላል። ተገድጀር የሚባል ነገር የለም። እዛው ይሙታት እንጂ የራስን ህይወት ለማትረፍ ብሎ በሌላ ህይወት ላይ መቀለድ አይፈቀድም። ያኛውስ ነፍስ አይደለም እንዲህ ያለው። እሺ፣ ሁለተኛው ህግ ከዚህ ሐዲስ የምንወስደው ጥቅምን ከማምጣት ጉዳትን መከላከል ይቀድማል። ጥቅም ማምጣትና ጉዳትን መከላከል ቢገጥሙን ቢሆንልን ጥቅሙንም እናመጣለን፣ ጉዳቱንም እንከላከላለን። ነገር ግን አንዱን የምንፈጽም ሲሆን ሌላውን የምናጣ ከሆነ የቱን ነው የምናስቀድመው? ጉዳትን መከላከልን እናስቀድማለን። ምሳሌ ሱጁድ ላይ እጆችን ማራራቅ ሱና ነው። ነገር ግን ሰዎች ጋር በምንሰግድ ጊዜ ሌሎችን አዛ የምናደርግ ከሆነ መተው ግዴታ ነው። የፊቅህ ደረሳዎች እንዲህ አይነት እንቆቅልሽ የመሰሉ ከበድ ያሉ ጥያቄዎችን እርስ በርስ ይጠያየቃሉ፣ ይፈታተናሉ። ከሚጠያየቋቸው ነገሮች ውስጥ አንዱ ይሄ ነው። መስራቱ ሱና መተው ዋጅብ የሆነ ነገር ብለው ይጠይቃሉ። መስራቱ ሱና መተው ዋጅብ የሆነ ነገር እስኪ ንገረኝ ይላሉ። ምሳሌ ይሄ ነው። በሱጁድ ላይ እጆችን ማራራቅ የሚሰራበት ቦታ አለ ሱና የሚሆንበት፣ የሚተውበት ቦታ አለ ሐራም በመሆኑ ምክንያት። ብቻ ሲኮን ሊፈጸም ሱና ነው። ሰዎች ይህን በማድረጋችን የሚቸገሩ ከሆነ ግን ሐራም ይሆናል ማለት ነው። ሌላኛው መርሆ ወይም ህግ ምንድነው? ሶስተኛ፣ እሺ፣
ጉዳትን አቅም በሚፈቅድ መልኩ መከላከል።
ጉዳትን አቅም በፈቀደ መጠን ልንከላከለው ይገባል። ሙሉውን መከላከል ከቻልን እሰየው። ነገር ግን ሙሉ በሙሉ ማስወገድ ላልቻለ ሰው የተቻለውን ያክል ማስወገድ ይገባል ማለት ነው። አንድ ሰው ሙሉ ወረቱን ማትረፍ ካልቻለ ቢያንስ የተወሰነችን ያተርፋል። ትርፍ ማምጣት ያልቻለ ሰው ቢያንስ ወረቱን ካፒታሉን ያስጠብቃል። ይሄ ግልጽ ነው። ስለዚህ ጉዳትን አቅም በፈቀደ መልኩ መከላከል ይገባል። ሁለት ምሳሌ ጠቅሻለሁ እዚህ ላይ። አንደኛ፣ እሺ፣ ጣት ላይ ጋንግሪን ቢወጣ፣ ጋንግሪን ያልኩት እንደ ምሳሌ ነው። ሌላም ይሁን ወደ ሌሎች አካላት እየሰፋ የሚሄድ በሽታ ቢገጥም ያ በሽታ ባለበት መታከም ካልተቻለ የታመመው የአካል ክፍል ተቆርጦ ይጣላል፣ ሌሎቹን ለማትረፍ ሲባል ማለት ነው። አንድ ምሳሌ። ሁለተኛ ምሳሌ አብዱል ሐፊዝ፣ ሀፍረተ ገላን መሸፈን። ሙሉ መሸፈኛ ከሌለ የተገኘችው ትንሽ ከሆነ ሙሉ መሸፈን ስላልቻልኩ ይቅር ተብሎ አይጣልም። ምን ይደረጋል? ቢያንስ ዋና የሆኑትን የሀፍረተ ገላ ክፍሎች መሸፈን ይገባል ማለት ነው። እሺ፣ ሌላ ህግ ያልተጠቀሰ። ሁለት አስገዳጅ ጉዳቶች ከሁለት አንዱን መፈጸም ግዴታ የሆነበት ሁኔታ ቢገጥመን ጉዳቱ የቀለለውን እንፈጽማለን። ልክ እንደዚሁ ሁለት ጠቃሚ ነገሮች ቢገጥሙን አንዱን በመፈጸማችን ሌላው የሚያልፈን ከሆነ ጥቅሙ ከፍ ያለውን እናስቀድማለን። ለዚህኛው ጉዳቱን በተመለከተ ምሳሌ ሰጥቻለሁ። አልሰጠሁም መሰለኝ። ምን? እሺ፣ እየበላ ቢያንቀው። እሺ ሌላ ምሳሌ፣ የተሻለ ምሳሌ ልንገራችሁ ከዚሁ ጋር አብሮ ሊያያዝ የሚችል። ነፍሰ ጡር የሆነች ሴት መውለጃዋ ከተቃረበ በኋላ ሳትወልድ ብትሞት ልጁ በህይወት ካለ ምንድን ነው የምናደርገው? በቃ ይሙት እንጂ እንተው እሷን አንነካም አይባልም። ልጁ በህይወት ካለ ሆዷን ቀዶ ማውጣት ያስፈልጋል። አስከሬን መንካት አይፈቀድም። መግደል፣ አካል ማጉደል፣ አጥንት መስበር አይፈቀድም። እዚህ ላይ ለምን ተፈቀደ? ሁለት ጉዳት ነገሮች ገጠሙን። ሁለት ጎጂ ነገሮች ብንተው ነፍስ ይጠፋል፣ ብንቀድ ራሱን የቻለ ጥፋት ነው። ሁለቱም ጎጂ ነገሮች ናቸው። ሁለቱም ጥፋቶች ናቸው። ከሁለቱ ጥፋቶች ወይም ከሁለቱ ጉዳቶች ግን የትኛው የባሰ ነው? የነፍስ መጥፋት የከፋ ነው አይደለ? ይሄ ህፃኑ እዛ ውስጥ ባለበት መተው ነፍስ እየጠፋ ነው፣ የከፋ ነው። ስለዚህ የሱን ህይወት ለማትረፍ ሆድ ቀዶ ልጁን ማውጣት ያስፈልጋል ማለት ነው። እነዚህ ከሐዲሱ የሚወሰዱ ምኖች ናቸው? ህጎች ናቸው፣ መርሆች ናቸው፣ የፊቅህ ህጎች ናቸው። ከሐዲሱ የተወሰኑ ቁም ነገሮችን ለመጠቃቀስ ያክል ሸሪዓት الإسلامية ጉዳትን በየትኛውም መልኩ ማስወገድን ወይም መቀነስን ያዛል። ከዚሁ ሐዲስ ሌላ የምንወስደው ነገር ሌሎች ላይ ጉዳትን ማድረስ በየትኛውም መልኩ ጀምሮም ይሁን በበቀል መልኩም ይሁን ጉዳት ማድረስ አይፈቀድም። በመነሻ መልኩ ስንል የሚወጣ አለ፣ ቅድም ጠቅሰናል። በሐቅ በአግባብ የሚፈጸም ቅጣት እዚህ ውስጥ አይካተትም። በበቀል መልኩ ስንል የተፈለገው ከልክ ካለፈ ብቻ ነው። ስለዚህ ሌሎች ላይ ጉዳትን ማድረስ በየትኛውም መልኩ ኢስላም እንደሚከለክል ከሐዲሱ እንወስዳለን ማለት ነው። ሌላ ከሐዲሱ የምንወስደው አላህ Subhanahu Wa Ta'ala በባሮቹ ላይ የሚጎዳቸውን ነገር እንዳልደነገገ እንወስዳለን። የሚጎዳቸው ከገጠመንስ ለምሳሌ ቆሞ መስገድ ግዴታ ነው። መቆም ካልቻለስ ተቀምጦ ይሰግዳል። ተቀምጦ ካቃተው ተጋድሞ ይሰግዳል። ስለዚህ ሸሪዓ ጉዳት በሚያስከትል መልኩ አልመጣም። ሸሪዓችን ገር እንደሆነ ጉዳት በሚያስከትል መልኩ እንዳልመጣ ማለት ነው። ለምሳሌ መንገድ ላይ ያለ መጾም አለመጾም ምርጫ አለው። ይጎዳኛል ብሎ ካሰበ መተው ይችላል። ሌላ ጊዜ ቀዳ ያወጣል ሲመቸው። ነፍሰ ጡር የሆነች ሴት ወይም አጥቢ የሆነች እናት በማጥባቷ ያችኛዋ ደግሞ በእርግዝናዋ የተነሳ መጾም ቢከብዳት ወይም መጾም አልከበዳትም፣ ነገር ግን ጽንሷን ወይም ልጇን ይጎዳል ብላ የምትሰጋ ከሆነ ማፍጠር ትችላለች። ሌላ ጊዜ በምትችል ሰዓት ቀዳ ታወጣለች። እንዲህ አይነት ጉዳት ሊያስከትሉ የሚችሉ ነገሮች አላህ ማግራራትን ፈቅዶልናል ማለት ነው። አጠቃላይ ጎጂ ነገሮችን በዲንም ውስጥ የሉም። የሚጎዱ ከሆነ ሸሪዓው ነገሮችን አግራርቷቸዋል። ከአቅም በላይ ከሆኑ ተጠያቂነት የለም። ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ፣ ነፍስን አላህ Subhanahu Wa Ta'ala የችሎታዋን ያክል ቢሆን እንጂ አያስገድዳትም ነው የተባለው። ስለዚህ በዲናችንም ውስጥ ማስገደድ የለም ማለት ነው። ማ ዩሪዱ ላሁ ሊየጅዐለ ዐለይኩም ሚን ሐረጅ፣ አላህ Subhanahu Wa Ta'ala በእናንተ ላይ ችግርን መጨናነቅን ሊያደርግባችሁ አይፈልግም ነው የተባለው። ሊያደርግባችሁ አይፈልግም። ሌላ በዚሁ ሐዲስ ውስጥ የሚካተተው ዕዳ ያለበት ሰው ብትጎዳም ተጎዳ እንጂ ብትቸገርም ተቸገር እንጂ ከየትም ብለህ አምጣ አይባልም። ጉዳት በሚያስከትል መልኩ አይጠየቅም። ከባንክ ተበድረህም ቢሆን አምጣ አይባልም። አንዳንዱ ሰው ገንዘቤን ከየትም ከየትም ብለህ አምጣ ይላል። በሐራም መንገድ ቢሆን ከየትም ብለህ አምጣ ይላል። ይሄ ሙሉ በሙሉ የሚመጣለት ገንዘብ ሐራም ነው የሚሆነው። በዚህ መልኩ የሚጠይቅ ከሆነ ወለድ ገብቶ ቢያመጣለት የወለድ ገንዘብ ነው የበላው። በሌላም መልኩ ብቻ ባልተፈቀደ መንገድ ገንዘቡ እንዲያመጣለት መጠየቅ ሐራም እንደሆነ ከሐዲሱ እንረዳለን። ወኢን ካነ ዙ ዑስረቲን ፈነዚረቱን ኢላ መይሰራ፣ አላህ Subhanahu Wa Ta'ala ምን ይላል? ተበዳሪው ባለ ችግር ከሆነ ችግር ያለበት ችግር ላይ ከሆነ ያለው እስከሚገራለት ድረስ እስከሚችል ድረስ ጊዜ መስጠት መጠባበቅ ይገባል ነው የሚለው። ስለዚህ በልክ መሆን ይገባል ማለት ነው። ሌላ ከሐዲሱ የምንወስደው ቁም ነገር ቅድም የተነሳው ጉዳት የሚያስከትሉ ነገሮችና ጥቅም ያላቸው ነገሮች ከገጠሙን ቅድሚያ ጉዳቱን መከላከል እንዳለብን የሚጠቁመን አላህ Subhanahu Wa Ta'ala ይህን አስመልክቶ ምን ብሏል? ወላ ተሱቡ الذين يدعون من دون الله፣ እነዚህ አጋሪዎች ከአላህ ውጪ የሚያመልኳቸውን አካላት አትሳደቡ ይላል አላህ። ጣዖታትን የሚያመልኳቸውን አካላት እንዳትሳደቡ ፈየሱቡ አላህ ዐድወን ቢገይሪ ዕልም፣ ምክንያቱም ያለ እውቀት ወሰን ተላልፈው አላህን ይሳደባሉና። ለምን ተከለከለ እዚህ ቦታ? ለአላህ መሰደብ ሰበብ የሚሆን ከሆነ አርፎ መቀመጥ፣ ያለበለዚያ አላህን እኛ ነን ያሰደብነው ማለት ነው። ይሄ ጉዳት በሚያስከትሉ ነገሮች ላይ ጥንቃቄ ሊኖረን እንደሚገባ የሚጠቁም ነው። አጋሪዎች ከሱ ውጪ ከአላህ ውጪ የሚገዟቸውን አካላት እንዳትሳደቡ። ይሄ የሚገዟቸው አካላት ጣዖታት ከሆኑ ነው እንጂ ዒሳን ለሚያመልክ አካል እሱን አበሳጫለሁ ብለን ነብዩን ሰለላሁ ዐለይሂ ወሰለም ተሳደበ ብለን እኛ ዒሳን አንሳደብም። ለምን? እኛ ዘንድ ዒሳ ዐለይሂ ሰላም ያላቸው ደረጃ የታወቀ ነው። እነሱ ዓኢሻን ተሳደቡ ብለን ወይም የሙስሊም ስብዕናዎችን ተሳደቡ ብለን ዘለን መርየምን ልንሳደብ አይፈቀድልንም። ምክንያቱም መርየም እኛ ዘንድ ያላት ቦታ የሚታወቅ ነው። የነሱ ብለን ምንገፋት አይደለችም፣ የኛም ናት። ከዛ ውጭ ግን የሚያመልኳቸውን ጣዖታት እንጨት እኮ ነው፣ የማይጠቅም፣ የማይጎዳ፣ የማይናገር፣ የማይጋገር በድን የሆነ ብለን ልንገልጽ እንችላለን። ነገር ግን የኛ መናገር እነዚያ አልፈው አላህን እንዲሳደቡ ወይም መልእክተኛውን ሰለላሁ ዐለይሂ ወሰለም እንዲሳደቡ የሚያደርጋቸው ከሆነ መታቀብ ይኖርብናል ማለት ነው። ላ ደረረ ወላ ዲራር የሚለው ውስጥ አብሮ መነሳት ያለበት መዘንጋት የሌለበት ነገር ቢኖር ሰዎች በተለያየ መልኩ ጉዳት አንዱ በሌላው ላይ ለመጉዳት ብለው ይበቃቀላሉ፣ ሌላ ላይ ጉዳት ያደርሳሉ። ለምሳሌ ወንዶች ምን ያደርጋሉ? አንዲትን ሴት መበቀል ሲፈልጉ መጉዳት ሲፈልጉ ይፈታሉ። ከፈቱ በኋላ ዒዳዋን ስትጨርስ ሶስት ሐይድ አይታ ስትጨርስ ከሱ በኋላ ነፃ ነች፣ ሌላ ሰው ማግባት ትችላለች። ነገር ግን ዒዳዋ ሊጠናቀቅ ትንሽ ሲቀራት መልሻለሁ ይላል። ጥሩ አሁን መልሷል ሲባል አሁንም የተወሰነ የቆይና ፈትቻለሁ ይላል። ከዛ አሁንም ዒዳው ሊጠናቀቅ ትንሽ ሲቀረው መልሻለሁ ይላል። ሌላ ሰው እንዳታገባ ማለት ነው። አንዳንዱ ደግሞ አልፈታም ይልና ነገር ግን ቤቱ እንደሚስት አይደለም ይዛት፣ ሲያሰቃያት ይኖራል። ምርር ብላ መውጣት ትፈልጋለች። ብትወጣ ደግሞ አልፈታም ይላል። ለምን? መበቀል ማሰቃየት ነው የሚፈልገው። አስለን ሰዎች በትዳር ከሆነላቸው በሰላም ይኖራሉ። ካልቻሉ አንዱ ለሌላው ጠላት አይደለም። በተለይ ልጅ ካለ የማይበጠስ ገመድ አለ መሃል። ለልጆቻቸው ሲሉ ራሱ ስርዓት ሊኖራቸው ይገባል። ከልጆቿ ፊት የድሮ ባሏን እያብጠለጠለች ቂም እንዲተከል ማድረግ የለባትም። ከልጆቹ ፊት ሚስቱን እንደዚህ ያንቋሸሸ ዝቅ እያደረገ ሊናገር አይገባም። እሱ ያላከበራትን ልጆቹ ሊያከብሩ አይችሉም። የበለጠ ማዋረድ ዝቅ ማድረግ ስለሚሆን ማለት ነው። ስለዚህ አንዳቸው ሌላቸው ለመበቀል ብለው እንዲህ አይነት ተግባር ውስጥ ሊገቡ አይገባም። ከተለያዩ ልጆች ህፃናት ልጆች ካሉ ልጆቹ የመንከባከብ ኃላፊነት ሸሪዓው የሰጠው ፍቃድ የሰጠው ለእናት ነው። አባትና እናት ተለያዩ፣ እርጥብ ህፃናት ልጆች አሉ። ማን ነው ሊያሳድጋቸው የሚፈቀድለት? እናት ነች። ሸሪዓው ለእናት ይሰጥ ነው የሚለው። ከዛ እናት እያሳደገች እያለ አባት የራሱ ደረጃ አለው፣ የራሱ ቦታ አለው። እናት ሊሆን አይችልም መቼም። አባት አባት እንጂ እናት ሊሆን አይችልም። እናትም እናት እንጂ አባት ልትሆን አትችልም። እያንዳንዱ የራሱ የሚታወቅበት አላህ የሰጠው ስጦታ አለው። ከዛ እናት እያሳደገች እያለ ማግባት ፈለገች። ካገባች ልጆቹን መውሰድ ይችላል። ካገባች እንግዲያውስ እያገባች ከሆነ ልጆቹን ልውሰድ ማለት ይችላል። ነገር ግን እሷን ለመጉዳት ብቻ ሊፈልግ ይችላል። አንዳንድ ሰው እሷ ብታገባ እንኳን ለልጆቹ የተሻለችው እሷ ልትሆን ትችላለች። እሱ ደግሞ ሌላ ሴት አግብቶ ከሆነ የእንጀራ እናት ናቸው እነዛ ልጆች ነጥቆ ቢያመጣ የእንጀራ እናት ለልጆቹ በአብዛኛውን ጊዜ፣ ሁል ጊዜ ባይሆንም አብዛኛውን ጊዜ ምቹ አይደሉም። ሆን ብሎ እሷ ሌላ ሰው እንዳታገባ ካገባች ግን እነጥቅሻለሁ ይላል። ለልጆቹ አዝኖ እኮ አይደለም። ምንድነው የሚፈልገው? እሷ ሌላ ሰው እንዳታገባ ማለት ነው። የእሷን ህይወት ማመሰቃቀል የሚፈልገው። ይሄ በብዛት በሀገራችን የሚያጋጥም በተለይ ወንዱ ዘንድ እንዲህ አይነት እብሪት በብዛት አለ። እስኪ የሚያገባትን አያታለሁ ይላል። አላገባህትም አይደለ? ምን ትሆናለች? ሀያል ነኝ ጉልበተኛ ነኝ ብሎ ነው የሚያደርገው አይደለ? ከሱ የበለጠ ሀያል ጌታ አለ። ነገ የሚጠብቀው የበለጠ የሚያሸማቅቀው የሱን አቅመ ቢስነት የሱን ጨቋኝነት ይበልጥ የሚያሸማቅቀው ቅጣት የሚያሳፍረው የሆነ ቅጣት የሚያስከትልበት ያ ነገር ከመምጣቱ በፊት በልክ መሆን ያስፈልጋል። አንዳንዱ ገና እርጥብ ልጅ ገና ጡት ያልጣለ ልጅ ከእናት ነቅጥቆ እያስለቀሰ ይወስዳል። ለልጁ እኮ አዝኖ አይደለም፣ እሱ ጡት የለው አያጠባ። የሚፈልገው ምንድነው? እናትና አባት ሴትና ወንድ እኩል አይደለም። ርህራሄ ውስጥ ላይ ያለው ነገር እሷ ጋር የሚፈጠረውን ስሜት ስለሚያስብ ከሱ የተለየ እሷ ጋር የሚፈጥር ህመም ስላለ ሆን ብሎ በዛ ሊቀጣት ይፈልጋል። ሆን ብሎ በዛ ሊያሰቃያት ይፈልጋል። አንዳንዷ ሴት ደግሞ ምን ታደርጋለች? ከባል ጋር ሊለያዩ ሲሉ በቃ አልተሆኑም ሊለያዩ ሲሉ ልጆችህን ውሰድልኝ ትላለች። ሰብስባ እንዳለ ማለት ነው። አንድ ልጅ አልፈለገም ውሰድልኝ። ልጆችህን ነው የሚባለው። ልብ በሉ፣ ልጆቻችን ወይም ልጆቼ አይባልም። ሌላ ጊዜ ደግሞ ልጆቼ ነው የሚባለው። የሰው ልጅ ራስ ወዳድ ነው። ወንዱም እንደዛው ሴቷም እንደዛው። እና እሱ ሌላ ሴት ሊያገባ እንደሆነ ስታስብ ልጆችን ውሰድልኝ፣ ከዛስ እዛ ቢያገባ እንበል አራት አምስት ልጆች አሉት። ያችኛዋን የማንን ዲቃላ ነው የሚሸከምልህ? ብቻህን የምትመጣ ከሆነ እሰየው፣ ካልሆነ ግን እኔ እነዚህን አልሸከም አልይዝም ትላለች። ወይም ደግሞ ይይዛል፣ ልጆቹ ይሰቃያሉ፣ የእሱም ትዳር የከፋ ይሆናል፣ የተመሰቃቀለ ይሆናል። በዛ ማሰቃየት ልጆቿን መበቀያ ታደርጋቸዋለች ማለት ነው። እሱን መበቀያ። እነዚህ ነገሮች የምጠቅሳቸው በሀገራችን በሰፊው የተለመዱ ናቸው። አላህ ከጠበቀው ውጭ በብዙ ቤት የሚገጥሙ ነገሮች ናቸው። በራስ በቤታችን ወይም በጎረቤት ወይም በዘመድ ብዙዎችን የምናያቸው ይመስለኛል። ላ ضረረ ወላ ዲራር እነዚህን ነገሮች በአጠቃላይ የሚኮንን ሐራም እንደሆኑ የሚያሳስብ መልእክት አለው ማለት ነው። ወላሁ አዕለም። እሺ፣ እዚህ ላይ ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።